ኦርቶዶክስ ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
እኔ ሰንበት ትምህርት ቤት እና መዘምራን ላይ አገለግል ነበር።
በእውነት እንዴ ወረብ ትችላለህ? ሰንበት ተማሪዎች እኮ በጣም ይወርባሉ። እስኪ የዛሬውን ወረብ በልልኝ እስኪ ሰንበት ተማሪ ከነበር።
ቆይቻለሁ። Almost አሁን ወደ 16 7 ዓመት እኔ ከኦርቶዶክስ ወጣው።
እስኪ የምታስታውሰው የትኛውም እኮ ሰንበት ተማሪ ያስታውሳል። እንደው የምታስታውሰውን እስኪ አንድ ወረብ ሲበልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። እስኪ አንድ ወረብ በልልን ዳኒ።
ወደ ወረብ ከዞርን ብዙ ወረቦች አሉና።
እስኪ ለምሳሌ አረ እንደው አንዷ።
ኔትወርክ የያዘኝ ነው።
አረ አይዝህም፣ ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስኪ አንድ ወረብ በልልን። ሰንበት በነገር በጣም የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ማደራጃ ውስጥ ያሉ የሰንበት ትምህርት ቤት አባላት በአጠቃላይ ሊያውም ደግሞ በዝማሬ የሚያገለግሉ በጣም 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 የወረብ ስርዓታቸው፣ ዝማሜው፣ ሁሉም ነገር ልነግራችሁ አልችልም። በጣም ልዩ ነውና ዳኒ በጣም ጥሩ ጥሩ ትውስቶች አሉት። ያው እየነገረን ነው። እስኪ አንድ ወረብ በልልን። በጣም ብዙዎችን አውቃለሁ ብሏል። እስኪ አንዱን ይልልናል። ምክንያቱም ማረጋገጥ አለብን። አንዳንዴ አንዳንድ አጭበርባሪዎች ያልሆኑትን ሆነናል ይላሉ። ዳኒ ደግሞ የሚያጭበረብር ሰው አይደለም፣ ትልቅ ሰው ነው። እስኪ አንድ ወረብ በልልን ዳኒ። እሺ ዳኒ ተው፣ ችግር የለውም። ወረቡን ተው በቃ። እሺ ዳኒ ይሰማል?
ይጋባል። ትምህርት እንጂ አስቸጋሪ።
አይ ችግር የለውም በቃ ተው፣ እንትን አትበል፣ ወረቡን አትበልልን፣ ችግር የለውም።
ነው። እና የ Eastern ኦርቶዶክሶች፣ እኔ የ Eastern ኦርቶዶክሶችንም እዚህ አብረን እንደውም ስፒሮስ የሚባል ልጅም አለ የምናገለግለው እዚህ ቲክቶክ ላይ አብሮን ያገለግላል። እና እኔ ከእሱ ጋርም ሌሎችም ደግሞ ዩቲዩብ ላይ ምናምን የምሰማቸው ሰዎች አሉ የ Eastern ኦርቶዶክሶች። እና በፍጹም እኛ አሁን ለምሳሌ እኛ ቤተክርስቲያን የማትቀበለውና በፍጹም ቦታ የማትሰጠው ነገር ምንድን ነው? እዚህ ሀገር ላይ ምልጃ የሚለው ቃል፣ የአማላጅ የሚለው ቃል ከምን ጋር ነው ቀጥታ የሚገናኘው? ሰላምዬ፣ ከጸሎት ጋር ነው የሚገናኘው። Okay።
ከልመና ጋር ማለት ነው።
ከልመና ጋር። ኢየሱስ ክርስቶስ ዛሬ ያማልዳል፣ ሰው ይጸልያል ብሎ አማላጅ ነው ዛሬ ኢየሱስ ብሎ ሲናገር አማርኛው ቃል ለምንድን ነው የበለጠ በር የሚከፍተው? ዛሬ እየለመነ ነው ወደሚለው ነው ሚዛን የሚደፋው። ገብቶሻል አይደል? ስለዚህ ይሄ ደግሞ እኔም አንቺም በግርማው ቀኝ አንዴ ተቀምጧል አይደል? ኢየሱስ ዛሬ በሰማይ አይለምንም። ለምን ይለምናል? ለቁርጥማትም ለራስ ምታት ነው። የማዳንም ስራ ጨርሶ በአባቱ ቀኝ ተቀምጧል። እንደውም ከዛ አልፎ የሐዋርያት ስራ ምዕራፍ 7 ላይ ተመልክተሽ ከሆነ ሁላችንም እኛ ክርስቲያኖች እስጢፋኖስ በመንፈስ ቅዱስ ሆኖ ጌታ ኢየሱስን ያየዋል አይደል? በአባቱ ቀኝ የሐዋርያት ስራ ምዕራፍ 7 ላይ። ከዛ እስጢፋኖስ በመንፈስ ቅዱስ ተሞልቶ ምን አለ? ጌታ ኢየሱስ ሆይ ይህን ኃጢአት አትቁጠርባቸው፣ ነፍሴን ተቀበላት ብሎ ሲናገር እንመለከታለን አይደል? ጌታ ኢየሱስ ዛሬ ነፍስን የሚቀበል በብሉይ ኪዳን ሰላምዬ ማን ነው? ያህዌ ነው አይደል? መዝሙር 31 ቁጥር 5 ላይ አንድ ጥቅስ እንደውም ላንብብልሽ። አንዳንዴ ይቺን ነገር አንዳንድ ሰዎችም መዝሙር 31 ላይ ምን ይላል መሰለሽ? መዝሙረኛው ዳዊት መዝሙር 31፣ እሺ፣ መዝሙረ ዳዊት ምዕራፍ 31 ምን ይላል መሰለሽ? ስለ ቁጥር 4 ላይ፣ መዝሙር 31 ቁጥር 4 ላይ እንደዚህ ይላል፣ አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ። ቁጥር 5 ላይ ምን ይላል? ነፍሴን በእጅህ ነፍሴን እሰጣለሁ ይላል። ዳዊት ለማን ነው በእጅህ ነፍሴን እሰጣለሁ ያለው? ለያህዌ። ጌታችን ኢየሱስ ክርስቶስ ደግሞ ያህዌ በስጋ ተገልጦ አይደል ሰላምዬ? እንደዛ ስለሆነ እስጢፋኖስ ጌታችን በቀኝ ከተቀመጠ፣ በአባቱ ቀኝ ከተቀመጠ በኋላ እንደውም ቅዱስ ዮሐንስ አፈወርቅ ምን ይላል? ቆመ አይልም ተቀመጠ ነው የሚለው ይላል። Okay፣ ይሄ በስልጣን ተካክሎ መቀመጡን ነው የሚያሳየው። ስለዚህ እስጢፋኖስ በመንፈስ ቅዱስ ተሞልቶ ምን ይላል? ነፍሴን ተቀበላት። ነፍስን መቀበል የማን ነው? የእግዚአብሔር ስራ ነው። ጌታችን ኢየሱስ ክርስቶስ of course እግዚአብሔር ስለሆነ okay፣ ይህን ኃጢአት አትቁጠርባቸው እንጂ ለምንልኝ or ለአብ እንዲህ ብለህ አስታውቀው አላለም። ምንድነው? ይህን ኃጢአት አትቁጠርባቸው። ጌታ ምን ብሎ ስለተናገረ ዮሐንስ ወንጌል ምዕራፍ 14 ላይ ማናቸውንም ነገር በስሜ ብትለምኑ ማን ያደርገዋል አለ ሰላምዬ? እኔ አደርገዋለሁ፣ እኔ አደርገዋለሁ ብሎ ተናግሯል። እና ከዚህ አንጻር ነው maybe Eastern ኦርቶዶክሶች intercede ያደርጋል ዛሬ ኢየሱስን ብለው ሲናገሩ ብትሰሚያቸው፣ ማብራሪያቸውን ብትሰሚ ስለ ከ mediation ኑ አንጻር ነው። ዛሬም ድረስ ያ የማዳኑ ስራ፣ ያ የቤዞቱ ስራ፣ ያ mediation፣ ያ መካከለኝነቱ ዛሬም ድረስ active ስለሆነ፣ ደሙ ዛሬም ትኩስ ስለሆነ ከዛ አንጻር ነው እንጂ ይለምናል ለማለት አይደለም። እኛ ጋር ደግሞ ምልጃ የሚለው ቃል መሰረታዊ ትርጉሙን ስንመለከት ከልመና ጋር ስለሚገናኝ ኢየሱስ አማላጅ ነው የሚለውን ነገር አንቀበልም እንጂ መካከለኛ እንደሆነ፣ ጌታችን ኢየሱስ ክርስቶስ ዛሬም ድረስ አስታራቂ እንደሆነ በደንብ ቤተክርስቲያናችን የምታምነው የእምነቷ መሰረት ነው እና ከዚህ አንጻር ነው። ሰላምዬ፣ ይቅርታ በጣም አበዛሁት። I think እዚህ ላይ በደንብ ብዙ ነገር አወራ መሰለኝ።
አዎ፣ ስለዚህ እዚህ ምልጃ ላይ ማለት ነው ጋዲ፣ የሌላ ጊዜ በሰፊው እናውራ።
እሺ፣ ይቻላል፣ ይቻላል።
አይሻልም?
ይቻላል፣ ይቻላል።
Live ስትገባ እገባለሁ።
እሺ፣ maybe I think ዛሬ ብዙ ሀሳቦችን ማንሸራሸርናል። ጥሩ ጥሩ ነገር ተማምረናል ብዬ አስባለሁ።
በጣም።
Follow አርጋት እስኪ ጋዲ።
አርጊያታለሁ፣ follow back አርጊያታለሁ።
አዎ፣ በጣም።
የምትገርም እህት ናት። እግዚአብሔር ብርሃን ይሁንላት።
አይ ታስታውቃለች።
ከእስልምና ነው የመጣችው። ከእስልምና ነው ፕሮቴስታንት የሆነችው። አሁን ደግሞ ትምህርቱን እያየች እግዚአብሔር እየረዳት ነው እና ደግሞ ጎበዝ ጠያቂ ልጅ ናት ሰላሚ።
Yeah፣ አይ ታስታውቃለች።
አንዳንዴ ማለት ነው ዝም ብሎ ከመምጣት በደንብ አውቆ ሲሆን ገብቶ ስትሆን ብዙ ብዙ በዙሪያ ብዙ ሰዎች ስላሉ እነሱን የመጥራት አቅም ይኖራል።
ልክ ነሽ።
ልክ ነሽ።
ማለት የኔ ብቻዬን መለወጡ ትርጉም ስለሌለው ማለት ነው።
ጎበዝ ጎበዝ። By the way እኔ ምናምን አለው መሰለሽ፣ አንድ የሆነ እንግሊዝኛ አባባል አለ። Maybe ቃል በቃል ባላስታውሰውም to be ምንድነው to be deep in history is to cease to be Protestant የሚል አባባል አለ። ሰላምዬ፣ ምን ማለት መሰለሽ፣ ሰው የቤተክርስቲያን ታሪክን ማጥናት ከጀመረ፣ ማወቅ ከጀመረ መጀመሪያ የሚያደርገው ነገር ፕሮቴስታንቲዝም ነው ጥሎ የሚወጣው። By the way ለምን? የሆነ ሰዓት ላይ የጀመረ ነገር ስለሆነ፣ by the way የሆነ ሰዓት ላይ የጀመረ ነገር ስለሆነ። እና አንቺ ጎበዝ ነሽ፣ ጉባኤያት ላይ ምናምን እውቀት ያለሽ ልጅ ነሽ፣ መጽሐፍ ቅዱስም ላይ ደግሞ ያለሽ። በፊት የነበሩ አባቶች ለምሳሌ 431 ላይ እነ ቅዱስ ቄርሎስን ባነሳልሽ፣ ቅዱስ ቄርሎስ ለምሳሌ ኢየሱስ ክርስቶስ ከተዋህዶ በኋላ ስንት ባህሪ ያለው ብሎ ነው የሚያምነው? አንድ ባህሪ ብሎ ነው የሚያምነው።
አንድ ባህሪ።
ነፍስሽ አትታይም አይደል? ስጋሽ የሚዳሰስ ነው፣ የሚታይ ነገር ነው። ለምሳሌ ሰላም ሲርብሽ የሚርበው ነፍስ ነው ስጋ ነው?
ስጋዬን ነው።
ግን ሰላም በስጋዋ ተራበች ይባላል ወይስ ሰላም ራባት ነው የሚባለው?
ሰላም ራባት።
ጎበዝ። ለምሳሌ ሰላም ውስጥ ሰላም ነፍስ አላት፣ ስጋ አላት። ነፍስ ራሱን የቻለ ባህሪ አለው አይደል?
ባህሪ ያለው፣ ስጋ ራሱን የቻለ ነው።
ጎበዝ። ሰላም ሁለት ባህሪ አላት ነው የምንለው ወይስ ሰላም አንድ ባህሪ አላት ነው የምንለው? ሰው ከሆነች በኋላ?
አይ፣ አንድ ባህሪ ነው።
በጣም ጎበዝ። አየሽ አይደል? ነፍስና ስጋ ላይ እንደምንመለከተው ነፍስ የራሷ ባህሪ እንዳላት፣ ስጋም የራሷ ባህሪ እንዳላት፣ ከተዋህዶ በኋላ ባህሪ ሳይጠፋ የስጋም ባህሪ ሁለቱም እንዳለ፣ ግን ሰላም ስንት ባህሪ አላት ከተባለ አንድ ባህሪ ነው፣ ሰው ስለሆነች። Okay። እንደዚሁም ደግሞ ስለ ክርስቶስ ኢየሱስ አባቶቻችን እንዴት አስተማሩ? አምላክ አሁን ለምሳሌ እኛ Miaphysite Christology ነው የምናምነው። Okay። አንዳንድ ሰዎች ምን ብለው ይሳሳታሉ? ስለ Oriental ቤተክርስቲያን ሰላምዬ፣ አንድ ባህሪ ብለን ስንናገር ከተዋህዶ በኋላ ሰውነቱን የረሳን ይመስላቸዋል፣ ወይ ደግሞ አምላክነቱን የረሳን ይመስላቸዋል። አይደለም። ፍጹም አምላክ ፍጹም ሰው ነው ጌታችን። አሁን ሰላምዬ በነፍስና በስጋ መስዬ እንደነገርኩሽ የአምላክነት ባህሪም አለ፣ የሰውነት ባህሪም አለ። ከተዋህዶ በኋላ ግን ኢየሱስ ክርስቶስ ስንት ባህሪ ያለው ብለን ነው የምንናገረው? አንድ ባህሪ።
አንድ ባህሪ።
ስለዚህ ምን ሆነ መሰለሽ፣ ቀልቄዶን ጉባኤ ላይ ከተዋህዶ በኋላ ሁለት ባህሪ ነው የሚል ትምህርት መጣ በጉባኤ ደረጃ። ይሄ ውሳኔ እንዲወሰን ደግሞ በትምህርት ብቻ ሳይሆን በጊዜው የነበሩ ነገስታት አሉ አይደለ? ጫና አሳድረዋል። Political factor ም አለው፣ by the way political factor ም አለው። ከዛ ምን ተደረገ መሰለሽ፣ የእኛ አባቶች ዲዮስቆሮስን ታውቂዋለሽ በስም?
አይ፣ አላውቀውም።
በቃ ዲዮስቆሮስ ማለት ማን መሰለሽ? ቅዱስ ቄርሎስ የአሌክሳንድሪያ ፓትሪያርክ ነበር ተባብለን አልነበረ ቅድም? ከቅዱስ ቄርሎስ ቀጥሎ፣ ቅዱስ ቄርሎስ የአሌክሳንድሪያ ማለት ነው። ከሱ ቀጥሎ የአሌክሳንድሪያ ቤተክርስቲያን ፓትሪያርክ የነበረው ማለት ነው ዲዮስቆሮስ፣ ቅዱስ ዲዮስቆሮስ ይባላል። እሺ። እና እነ ቅዱስ ዲዮስቆሮስ ከዛ በኋላ እዚህ ጉባኤ ላይ የተወሰነ ውሳኔ በምንም ተአምር፣ እንደውም እንደ ምክንያት ያቀረቡት ከዚህ በፊት አባቶቻችን የማያውቁት የማያምኑት እምነት ነው፣ ይህንን ጉባኤ አንቀበልም፣ ይህንንም ትምህርት አንቀበልም አሉ። ይህን በማለታቸው ራሱ ሰላምዬ history ም check ማድረግ ትችያለሽ፣ መከራ ሁሉ ደርሶባቸዋል። እሺ፣ መከራ ሁሉ። ከዛ ምን ሆነ መሰለሽ፣ church እዚህ ጋር ሁለት ቦታ split አደረገች። አየሽ፣ ይሄ ጉባኤ ቀልቄዶን ጉባኤ ላይ የተወሰነው፣ ነገረ ክርስቶስ ላይ የተወሰነው ውሳኔ የአባቶቻችን እምነት አይደለም፣ የአባቶቻችን እምነት ኢየሱስ ክርስቶስ ከተዋህዶ በኋላ አንድ ባህሪ ነው የሚለውን እምነት የያዝን ሰዎች ምን ተብለን ተጠራን? ሰላምዬ፣ Oriental ቤተክርስቲያን፣ Oriental አብያተ ክርስቲያናት ማለት ነው። Okay፣ Oriental አብያተ ክርስቲያን ወይ ደግሞ አንዳንዶች ምን ብለው ይጠሩናል? Non Chalcedonian ብለው ይጠሩናል። ወይ ደግሞ ቀልቄዶን ጉባኤን የማይቀበሉ ይሉናል። ከዛ እነሱ ደግሞ ምን ብለው ቀጠሉ? ካቶሊክ ተብለው ቀጠሉ። አገኘሽ ሰላምዬ?
እንትኖቹ በ520 ተገኝተው የወሰኑት የቀልቄዶን የእምነት መግለጫን ያወጡት ናቸው።
አይ፣ 451 ላይ፣ 451።
Okay፣ እሺ።
451 ላይ አይደል ቀልቄዶን የተካሄደው?
አዎ።
ከዛ ቅድም ባልኩሽ መሰረት ኢየሱስ ክርስቶስ ከተዋህዶ በኋላ ሁለት ባህሪ ነው ያለውን የሚለውን ትምህርት አንቀበልም፣ የአባቶቻችንም ትምህርት አይደለም፣ የአባቶቻችን ትምህርት አልቀጠለም፣ ልክ አይደለም ጉባኤ ላይ የተወሰነው የሚለውን፣ ያው political factor አለው እንዳልኩሽ፣ ይሄንን ትምህርት ትክክለኛ ትምህርት አይደለም፣ የአባቶች ትምህርት አይደለም ብለው አንቀበልም ያሉት እኛ አሁን Oriental የምንባለው አለን አይደለ?
አዎ።
ወይ ደግሞ non-Chalcedonian ብለው ይጠሩናል፣ ወይ ደግሞ ቀልቄዶን ጉባኤን የማይቀበሉ ብለው ይጠሩናል። እኛ ምን ተባልን? Oriental ተብለን ቀጠልን። ያንን ተቀብለው የቀጠሉት ማን ተባሉ? ካቶሊክ ተብለው ቀጠሉ። እሺ፣ አሁን እዚህ ጋር ሁለት ቦታ split አደረገች church እዚህ ጋር፣ እሺ።
እሺ።
ገባሽ አይደል? እዚህ ጋር እንዴት split እንዳደረገች ምክንያቱም ማለት ነው ነገረ ክርስቶስ ላይ ነው።
ግን እኮ ማለት ነው ጋዲ፣ ማለት እናንተም ያለ መከፋፈል፣ ያለ መነጣጠል፣ ያለ መጠፋፋት፣ ያለ መዋጥ ብላችሁ ነው አይደለም የምታምኑት? አሁን ያኛው ሁለት ባህሪ ይሄኛው አንድ ባህሪ ማለቱ ነው እንጂ እኮ ማሰሪያው የሁለቱም በአራት በአራት ነው ማሰሪያው የጸናው። ማለት ንስጥሮሳዊም አይደለም አውጣኪያዊም አይደለም።
ጎበዝ፣ በጣም ጎበዝ፣ by the way በጣም ጎበዝ። ይሄ ነገር ግን ሰላምዬ በጣም በሚገርምሽ ሁኔታ Tome of Leo የሚባል ሰነድ ታውቂያለሽ? Tome of Leo።
አላውቅም።
አዎ፣ አሁን እሱን ሰነድ እልክልሻለሁ። እኔ ፈልጌ ቢሆንም በውስጥም ቢሆን እልክልሻለሁ። እሺ፣ ለምን መሰለሽ? በዛ ጊዜ ክርስቶስ ኢየሱስ ከተዋህዶ በኋላ ሁለት ባህሪ ያለው የሚል አይነት እምነት የነበራቸው ሰዎች የምርም Tomb of Leo የሊዮን ቀመር ሄደሽ ብትመለከቺ ወደ ንስጥሮስ የሚያመራ እምነት ነበር በጊዜው ማለት ነው። ጳጳሳት ደረጃ ጉባኤ እየተደረገ ወደ አንድነት ለመምጣት አይደል? በኋላ ላይ ግን ነገሮችን ቀስ በቀስ ያ ነገር እንደማያዋጣቸው እያወቁ ሲመጡ በኋላ ላይ ግን ነገሮችን ቀስ በቀስ እያስተካከሉ ሲመጡ እንመለከታለን። እሺ፣ እያስተካከሉ ሲመጡ ነው ያልኩሽ። እኛ ደግሞ Oriental ይህን ነገር የአባቶች ትምህርት አይደለም። ለምን እንደው ሰላምዬ ቀለል አድርጌ አንቺን ልጠይቅሽ እና አንቺ የቅዱስ ቄርሎስን እምነት ማመን ነው የምትፈልጊ ወይስ የቅዱስ ቄርሎስን ከዛ በፊትም የነበረው የቤተክርስቲያን አባቶችን እምነት ማመን ነው የምትፈልጊ ወይስ የሌላ ሰው እምነት ማመን ነው የምትፈልጊ? ቀለል ባለ የነ ቅዱስ ቄርሎስ። አዎ። ስለዚህ እነ ቅዱስ ቄርሎስ በጣም ይታወቃል። ዝም ብለሽ okay ኢንተርኔት ላይ material ኦቹን እንኳን ማግኘት ባትችዪ ኢንተርኔት ላይ ገብተሽ search ብታደርጊ ቅዱስ ቄርሎስ ቃል በቃል "We believe in the one nature of the incarnate Logos" ነው እምነቱ። አንድ ባህሪ ባለው ስግው ቃል ኢየሱስ ክርስቶስ እናምናለን። Okay። ስለዚህ ከዛ በኋላ Eastern ኦች እንዴት ከእነሱ እንደወጡ ልንገርሽ። Maybe ታሪኩን አያይዤ በዛው።
እሺ።
አዎ። ከዛ 451 ዓመተ ምህረት ላይ እኛ Oriental ተባልን። ከዛ በኋላ እነሱ ካቶሊክ ሆነው ቀጠሉ። ከዛ እኛ ያ የነበረውን የአባቶቻችንን እምነት ይዘን ቀጠልን። እነሱ ግን ከቅዱሳን መላእክት ምልጃ ጋር በተገናኘ የሚነሱ ጥያቄዎች ምንድን ነው? ቅዱሳን መላእክት በአንዴ ሁሉም ቦታ ሆነው ነው ወይ? እንዴት ሊያውቁ ይችላሉ? እንዴት ሊሰሙ ይችላሉ? እነዚህ ናቸው ብዙ ጊዜ ከፕሮቴስታንቱ ዘንድ የሚነሳው argument። እና መጽሐፍ ቅዱስ ላይ ቅዱሳን መላእክት ያላቸውን ክብር ማወቅ አስፈላጊ ነው። ማወቅ ተገቢ ነው። ምን ለማለት ፈልጌ ነው? ለምሳሌ ቤኪ፣ የዮሐንስ ራእይ ምዕራፍ 18 ላይ አንድ ቃል አለ። Okay፣ በመጀመሪያ ደረጃ እኛ ኦርቶዶክሳውያን አንድ ነገር ለማጥራት ያክል ይሄ exact word fallacy የሚባል አለ። ቃል በቃል እንደው ወደ መላእክት ጸልዩ የሚል ቃል በቃል የተጻፈ ነገር ካላሳየኝ ካላየው የሚል ነገር ይሄ እኛ የኦርቶዶክሳውያን መረዳት አይደለም። እሺ ቤኪ፣ ይሄ የኦርቶዶክሳዊ መረዳት አይደለም። ምሳሌ ልስጥና እያንዳንዱ ለምሳሌ ጴንጤዎች ዘንድ ያለው፣ ፕሮቴስታንቱም ዘንድ ያለው ብዙ ነገር አለ። ቃል በቃል መጽሐፍ ቅዱስ ላይ የሌለ ነገር እነሱ በተግባር የሚያደርጉት ነገር ግን እዛ እነሱ ውስጥ አንድ ግባና ለምሳሌ ስላሴ የሚል ቃል መጽሐፍ ቅዱስ ላይ የለም አይደል? ቃሉ
የለም።
አይደል? ቃሉ የለም። ነገር ግን አብ ወልድ መንፈስ ቅዱስ ስላሴን አንስተን እኛ ለምሳሌ ክርስቲያኖች የቅዱስ ስላሴ ቅዱስ ስላሴን ነው የምናመልከው፣ የስላሴ አማኝ ነን፣ እንዲህ ነን እንዲህ ነን ብለን እናገራለን አይደል? ነገር ግን ቃል በቃል ቃሉ ለምሳሌ መጽሐፍ ቅዱስ ላይ የለም። እና እኛ ኦርቶዶክሳውያን እያንዳንዷ ነገር እንደው መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈ የሚል አይነት እምነት የለንም። ሁለተኛ ደግሞ ከዛ ባለ ቤተክርስቲያን ውስጥ ያሉ ብልቶች አንዱ ስለሌላው ይጸልያል፣ አንዱ አንዱን ይጠይቃል የሚለው ነገር መጽሐፍ ቅዱስ ላይ ያለ ትምህርት ነው። ግን sola scriptura አማኝ አይደለንም። ምን ማለት ነው? Sola scriptura ማለት ያው መጽሐፍ ቅዱስ ብቻ እያንዳንዱ ነገር፣ ያው of course ቀስ በቀስ ትርጉሙን update እያደረጉት ምን እያሉት ምን እያሉት መጥተው sola scriptura ስንል መጽሐፍ ቅዱስ የሁሉም ነገር ባለስልጣን ማለታችን ነው እያሉ መጥተዋል። Of course እያሻሻሉት ምናምን፣ ነገር ግን ብዙዎቹ ፕሮቴስታንትና ብዙዎቹ ጴንጤዎች ግን መጽሐፍ ቅዱስ ብቻ የሚለውን ነገር ሀሳቡን ሲረዱት ምን እያሉ ነው እየተረዱ ያሉት?
እያንዳንዱ ነገር መጽሐፍ ቅዱስ ላይ ተጽፏል። በቃ okay። ከተጻፈው ውጪ ብዙ ጊዜ እንደውም ከተጻፈው አትለፍ የሚለውን ጥቅስ ይጠቅሳሉ። ከተጻፈው ውጭ ምንም ነገር እንትን ማለት የለብንም የሚል እሳቤ ነው ያላቸው እና እኛ የዛ አማኝ አይደለንም። መጽሐፍ ቅዱስ written የሆነ tradition ነው። Okay። ያልተጻፈ ደግሞ tradition አለ። Okay። በጽሁፍ የተቀመጠ tradition አለ። ሐዋርያ ቅዱስ ጳውሎስ አንድ ጥቅስ፣ አንድ ቆይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ጳውሎስ የሚናገረው ነገር አለ። ሰፋ ያለ ሀሳቡን to the point ልመልስልህ ነበር ሳስበው ግን ሰፋ ያለውን ነገር ብትይዝ መልካም ነው ብዬ አሰብኩ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን የተማራችሁትን ወግ ያዙ ይላል ጳውሎስ። Okay፣ በምን? በቃላችንም ወይ በመልእክታችንም። ስለዚህ ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲያብራሩ ሌሎችም አባቶች ምን ይላሉ? ሐዋርያት በጽሁፍ ያስተላለፉት ነገር እንዳለ ሆኖ ደግሞ orally በቃል ያስተላለፏቸው ትምህርቶች ደግሞ አሉ። ስለዚህ እኛ ኦርቶዶክሳውያን ለምሳሌ written የሆነው tradition መጽሐፍ ቅዱስን እንደ እግዚአብሔር ቃል እናምናለን። Orally ደግሞ የተላለፈ tradition አለ፣ ከሐዋርያት ጀምሮ የመጣ tradition አለ። Okay፣ ያንንም ነገር እንቀበላለን። ይህን ማወቅ ያስፈልጋል። ከዛ ቅድም ካልኩ ሀሳብ ስነሳ ለምሳሌ ጳውሎስ፣ ቤኪ አንድ ቀለል ያለ ጥያቄ አንተ እንድትረዳው ስለፈለግኩ ነው እና ለምሳሌ ጳውሎስ የተለያዩ ክርስቲያኖችን ጸልዩልኝ ይላቸዋል አይደል? ይሰማል ቤኪ? ጳውሎስ የተለያዩ ክርስቲያኖችን ስለ እኔ ጸልዩ፣ ስለ እኛ ጸልዩ ይላል አይደል? ጸልዩልኝ ይላል አይደል ጳውሎስ?
ይላል።
ጳውሎስ ራሱ ወደ እግዚአብሔር መጸለይ አቅቶት ነው ሌሎችን ጸልዩልኝ የሚለው?
አይ።
እንዲሁ ስታስበው ለምን ጸልዩልኝ የሚል ይመስልሃል?
በመጽሐፍም አንዳችሁ ለሌላችሁ እርስ በርስ።
አዎ፣ በጣም ጥሩ። ምን ይላል? አንዱ ስለ ሌላው ይጸልይ የሚላል። ከዛ ባለፈ ደግሞ ሐዋርያ ቅዱስ ጳውሎስ በረከቱ ይደርብንና አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ የሚል ቃል ሲያስቀምጥ እንመለከታለን። First Timothy፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እንዲህ ብሎ ይናገራል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይልና ስለ ሌሎች መጸለይ፣ ስለ ሌሎች ምልጃም ማቅረብ፣ ጸሎትን ማቅረብ እግዚአብሔር ምን ያህል እንደሚያስደስት ጳውሎስ እንዲህ ብሎ ይናገራል። ቁጥር 3 ላይ እንዲህ ይላል፣ ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ምንድን ነው አለ? ይህ ነው አለ። ምኑ? ጸሎትን፣ ምልጃን ስለ ሌሎች ማቅረብ፣ ለሌሎች ጸሎትን ማቅረብ። ስለዚህ ጳውሎስ ሌሎችን ክርስቲያኖች ጸልዩልኝ የሚል ከሆነ እኔ ቤኪን ጸልይልኝ እለዋለሁ፣ እኔ ተሜን እለዋለሁ፣ እኔ ብሬን እለዋለሁ። ቅዱሳን መላእክትም ቤተክርስቲያን ውስጥ ያሉ actively ያሉ ስለሆኑ እነርሱንም ጸልዩልን እንላቸዋለን። ቅዱስ ሚካኤልን፣ ቅዱስ ገብርኤልን እንላቸዋለን። አሁን ሌሎች ጻድቃንን ስናነሳ የሚነሳው argument ምን ነበረ? ቤኪ የምታውቀው በስጋ የሉም ነው አይደል የሚባለው ቤኪ? እሺ ወደ ቅዱሳኑ እንመጣለን፣ ችግር የለውም። መላእክት ይሞታሉ አይሞቱም አይደል?
ሕያው ናቸው።
በቃ ለምሳሌ እኔ ቤኪን ጸልይልኝ እንደምለው ቅዱስ ሚካኤልን ጸልይልኝ ብለው ለምን አይሰማም? ለምን እንደሆነ ታውቃለህ? እንደዛ ያልኩ መጽሐፍ ቅዱስ ላይ ለምሳሌ የሉቃስ ወንጌል ምዕራፍ 15 ላይ አንድ ቃል አለ። በአንድ ኃጢአተኛ ንስሐ መግባት ምክንያት፣ okay፣ በአንድ ኃጢአተኛ ንስሐ መግባት ምክንያት በእግዚአብሔር መልአክ ዘንድ ታላቅ ደስታ ይደረጋል ይላል አይደል? ለምሳሌ አንድ ሰው ንስሐ ሲገባ፣ ለምሳሌ አንተ ንስሐ ስትገባ ከንስሐ አባት ጋር ነው አይደል በር ዘግተህ የምትነጋገረው ቤኪ?
ልክ ነው።
እነዛ መላእክት እንዴት ሊያውቁ ቻሉ?
የእግዚአብሔር ጸጋ በላያቸው ስላለ።
Of course nature ኣቸው ብዙ ጊዜ ቤኪ ትልቁ ችግር ምን መሰለ፣ ብዙ ሰዎች መላእክት እንዲህ ናቸው ብለን ስንናገር መላእክት ምን አድርገው ያስባሉ መሰለ ቤኪ? በጣም ትልቁ ችግር ምን እንደሆነ ታውቃለህ? መላእክት ምን አድርገው የማሰብ ችግር መሰለ፣ ይሄ አለ አይደል የሆነ ቦታ ላይ restrict አድርጎ የማሰብ ነገር። ቦታ ላይ ስለ በአንዴ ሁሉም ቦታ የሚገኘው በባህሪው እግዚአብሔር ብቻ ነው፣ ምንም ጥያቄ የለውም። ቦታ ላይ ስለ physically በቃ የሆነች ቦታ መድረስ የሚችሉ አድርጎ ማሰብ። ግን እስቲ ስለ መላእክት አንድ ነገር ላሳይ። ዮሐንስ ራእይ ካሜራ ልክፈት። እንግዲህ ካሜራ ካሁን በኋላ አልከፍትም ብዬ ነበር። እሺ anyways ጥቅሱን በደንብ ይኸው የዮሐንስ ራእይ ምዕራፍ 18 ላይ እንዲህ የሚል ቃል አለ። ከቁጥር 1 ጀምሮ በደንብ ተመልከት። ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል ዮሐንስ አይደል? ከክብሩም የተነሳ ምን አለ? ምድር በራች ይላል አይደል?
ምድር ሁሉ በራች።
ከስንት መልአክ ክብር የተነሳ ነው ምድር የበራችው?
ከአንድ መልአክ።
ይሄ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ሊሆን ይችላል አይደል? ከእነሱም ያነሰ መልአክ ሊሆን ይችላል አይደል? ስለዚህ ከቅዱስ ሚካኤል ለምሳሌ ከቅዱስ ሚካኤል ክብር የተነሳ ምድር የምትበራ ከሆነ ቅዱስ ሚካኤል ምድር ላይ የሚደረጉ ጸሎቶችን፣ ወደ እግዚአብሔር ፊት የሚሄዱ ጸሎቶችን አያውቅም ማለት እንችላለን?
ያውቃል።
በጣም ጥሩ። እንዴት እንደሚያውቅ ደግሞ ላሳይ። እዚሁ ዮሐንስ ራእይ ላይ በደንብ ያውቃል። መላእክትን በእኛ ጭንቅላት የመሳል ችግር የሆነ እንደው ለምሳሌ እኔ አሁን ያለሁበት ሰፈር አዲስ ሰፈር አካባቢ ነው። አዲስ ሰፈር ለምሳሌ ንፋስ ስልክ ላፍቶ ስር ነው ያለው። እንደው አንዱን መልአክ ስማ፣ ንፋስ ስልክ አካባቢ ብቻ restrict አድርገዋል አይደል? የንፋስ ስልክ ጠባቂ ከዛ ቦታ ውጭ እንደዛ አይደለም። By the way ቅዱሳን መላእክት ረቂቃን ረቂቅ ናቸው። Okay፣ መናፍስትም ናቸው። Even ቅድም እንዳሳዩ ከአንድ መልአክ ክብር የተነሳ ምድር በራ ይችላል። ምድር አንድ መልአክ። ከዛ ባለፈ ቤኪ አንድ ልጠይቅ የምፈልገው ነገር ጸሎታችን ወደ እግዚአብሔር የሚደርሰው እንዴት ይመስላል? ለምሳሌ አንተ አሁን አባታችን ሆይ ብለህ ወይም ደግሞ እግዚአብሔርን የምጠይቀው ጸሎት አለ አይደል? እንዴት ይመስላል እግዚአብሔር ጋር የሚደርሰው?
ያው የሰው ልጅ ጸሎት በመላእክት እንደሚያደርግ በራዕየ ዮሐንስ ላይ ነው መሰለኝ ከዕጣኑ ጋር።
ጎበዝ ጎበዝ ጎበዝ፣ በጣም ጎበዝ። ይኸው ዮሐንስ ራእይ እሱ ነው የከፈትኩልህ። ዮሐንስ ራእይ ምዕራፍ 8 እሺ፣ ምን ይላል መሰለ? ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምሩ ብዙ ዕጣን ተሰጠው ካለ በኋላ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል አይደል? ስለዚህ አሁን አንተ ቤኪ የምትጸልየውን ጸሎት ያ የሚያሳርገው መልአክ ጸሎትን ያውቃል አያውቅም?
ያውቃል።
Even እሱን ሁላ ጸልይልኝ ሳትለው ጸሎትን ያውቃል አይደል? በእግዚአብሔር ፊት የሚያሳርገው እሱ ስለሆነ አይደል? አየህ አይደል?
አይ ግን ማለት ነው መላእክት ብዙ ጸጋ ያላቸው ብዙ ነገር ማድረግ እንደሚችሉ አምናለሁ። ምክንያቱም አይደለም አሁን እግዚአብሔርን serve እያደረጉ ያሉ መላእክትና የወደቀው የተባለው ሰይጣን እንኳን የዚህ ዓለም ገዢ ተብሎ በመጽሐፍ ቅዱስ ተገልጿል። ነገር ግን ስንጸልይ ወደ እነሱ ጸልዩ የሚል ነገር አለ ወይ? አሁን ገብቶሃል? አሁን ለምሳሌ
ቅድም ያልኩህን ነገር አልሰማም ቤኪ። ቅድም ያልኩህን ነገር ሰምተሃል? ምን ስዘረዝር ነበር? እየሰማኝ አልነበረም ማለት ነው።
አይ ገብቶኛል። አይ
እኛ ምን አማኝ ነን ብዬ ነገርኩህ። ቆይ።
ጸሎት ወደ እግዚአብሔር ነው ብለኸኛል።
አይ አይደለም። እኛ ምንድን ነው የምናምነው እኛ ክርስቲያኖች ብዬ ነገርኩህ።
ወደ መላእክት ይጸልያል የሚል አስተምሮ የለንም ብለኸኛል።
እሱ ብቻ አይደለም።
ጸሎት ሆነ ወደ አብ ወልድ
ጥያቄ ነው የምናቀርበው። አዎ ጥያቄ ነው የምናቀርበው። ከዛ ባለፈ sola scriptura አማኝ አይደለንም ብያለሁ አይደል?
አይደለም።
ምን ማለት ነው? Sola ቅድም ምን ብዬ አብራራውልህ? Exact word fallacy የሚባል ነገር ቃል በቃል የሆነ ነገር እንዲህ ካልተጠቀሰ የሚባል እንደዚህ አይነት አማኞች አይደለንም። Okay፣ መጽሐፍ ቅዱስ ምንድን ነው አልኩ? Written የሆነ tradition ነው። መጽሐፍ ቅዱስ ማለት የተጻፈ ትውፊት ነው። በቃል የተላለፈ ደግሞ ትውፊት አለ። Okay፣ ለምሳሌ ምን ብዬ እንደው ምሳሌ ያመጣሁልህ even ፕሮቴስታንቶችና ጴንጤዎች ጋር ብትሄድ መጽሐፍ ቅዱስ ላይ የሌለ በጣም ብዙ ልምምዶች አሏቸው መጽሐፍ ቅዱስ ብቻ እያሉ፣ ነገር ግን እኛ እንደዛ አይደለንም። ሌላ ምን ምሳሌ አመጣሁልህ? ለምሳሌ ቃል በቃል ለምሳሌ ይኸው እንደ ልጠይቅ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አገላለጽ አለ መጽሐፍ ቅዱስ ላይ ቤኪ?
የለም።
ግን እንጠቀማለን አይደል? አየህ አይደል? ሀሳብን ነው የምንወስደው እኛ ቃል አምላኪ፣ we are not word worshippers፣ ቃላት አምላኪ አይደለንም። Okay፣ ስላሴ የሚል ቃል ለምሳሌ መጽሐፍ ቅዱስ ላይ የለም ቃሉ እንደ ቃል፣ ትምህርቱ ግን አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚለው አገላለጽ በ statement ደረጃ መጽሐፍ ቅዱስ ላይ የለም የለም። ግን ሀሳቡ አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ ስለምናምን ያ ትምህርት ከመጽሐፍ ቅዱስ ይመነጫል። ስለዚህ ወደ መላእክት ጸልዩ፣ ወደ መላእክት መጸለይ ያለባችሁ፣ የሆነ ሰው ወደ መላእክት ይጸልይ የሚል ነገር ቃል በቃል ካልተገኘ የሚባል እንደዚህ አይነት መረዳት ኦርቶዶክሳዊ መረዳት አይደለም። እሺ፣ ለዛም ነው ቅድም ያልኩ መግቢያውን ይህንን መሰረት አስይዤ ወደ ሀሳቡ የገባሁት ለምንድን ነው? ከዚህ አንጻር ነው። ከዛ ባለፈ መላእክት ለሰዎች ሲጸልዩም እንመለከታለን። ትንቢተ ዘካርያስ ላይ ያለውን፣ አዎ፣ እንደውም comment ላይ ጎበዝ ዩኒክ የሚል username ለምሳሌ ቤኪ እንደውም አስታወስከኝ፣ ጥሩ ነው፣ እግዚአብሔር ያክብርልን። ወደ መንፈስ ቅዱስ የጸለየ ሰው አለ መጽሐፍ ቅዱስ ላይ?
እኔ እንጃ አላውቅም።
የለም by the way።
መንፈስ ቅዱስ ስለ እናንተ ይቀጥል የሚል
አይ ወደ መንፈስ ቅዱስ ነው ያልኩ። ወደ መንፈስ ቅዱስ ነው ያልኩ። አሁን አንተ ጸሎት ስትጸልይ ወደ ስላሴ ነው አይደል የምትጸልየው? መጽሐፍ ቅዱስ ላይ ለምሳሌ ወደ መንፈስ ቅዱስ
ለምጸልየውስ?
አዎ ለምሳሌ አይ ምንም ለምሳሌ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ወይ ደግሞ ለአብ ለወልድ ለመንፈስ ቅዱስ አንድ ስግደት ሰግዳለሁ። አምልኮንም ጸሎትን የምታቀርበው ለቅድስት ስላሴ ነው። መጽሐፍ ቅዱስ ላይ ግን ለመንፈስ ቅዱስ ጸሎት ያቀረበ አለ ወይ? አለ? የለም። By the way አየህ፣ አሁን አንተ የሆነ ሰው መጥቶ መጽሐፍ ቅዱስ ላይ፣ አንድም ፕሮቴስታንት መጽሐፍ ቅዱስ ላይ እስኪ ወደ መንፈስ ቅዱስ የጸለየ አሳየኝ ብትለው አያሳይም። By the way የለም። ግን ከየት አምጥተህ ነው የምትጸልየው ብትለው አይ በቃ መንፈስ ቅዱስ አምላክ ስለሆነ እንዲህ ስለሆነ ብሎ ማብራሪያ ውስጥ ነው የሚገባው አይደል? ጥንቃቄ ይፈልጋል። መጽሐፍ ቅዱስንና ይሄ የእግዚአብሔርን ቃል መጽሐፍ ቅዱስንና ሌሎችንም ነገሮች የምንረዳበትን መንገድ ማወቅ ያስፈልጋል። እና አንድ ተጨማሪ ጥቅስ ትንቢተ ዘካርያስ ላይ ያለውን ጥቅስ ታውቀዋለህ? ምዕራፍ 1 ቁጥር 12 ላይ።
ምን የሚል?
እነዚህ 70 ዓመት የተቆጣቸውን የይሁዳና የኢየሩሳሌም ሰዎችን የማትምራቸው እስከ መቼ ነው ብሎ መልአኩ ጸሎት ሲያቀርብ ወደ እግዚአብሔር ታውቀዋለህ?
አላወኩትም።
እሺ።
አነበዋለሁ።
አዎ እሱን ነው። አሁን እንዳልኩ ነው። መጽሐፍ ቅዱስ ላይ ስለተጻፈ የሆነ ነገር ቃል በቃል እንወስደዋለን ማለት አይደለም። ሁሌ context አውድ ይታያል። ለምሳሌ ስለኛ የሚማልደው የሚለውን ጴንጤዎች ይዙና ሮሜ 8:34 እና ዕብራውያን 7:25ን ኢየሱስ አማላጅ ነው ይላሉ አይደል? ቃል በቃል። ግን አንተ አሁን እንደዛ አናምንም አይደል?
አዎ።
ለምን? አውዱን ተረድተን ምን ለማለት ፈልገው ነው ጳውሎስ የሚለውን ነገር አውዱን ተረድተን ስለምንፈተው አይደል? በቃ።
ሁለት ደግሞ እዛው ላይ በዕብራውያን ላይ የማማለዱን ስራ ጨርሶ በአብ ቀኝ እንደተቀመጠም ይናገራል። ራዕየ ዮሐንስ ላይም ክርስቶስ አሁን በመማለድ ሳይሆን በአዳኝነት በፈራጅነት እንደሚመጣ በደንብ አድርጎ ያብራራዋል እና ከዛ አንጻር እነሱ በሚረዱበት መንገድ አልተረዳም።
ሙሉ መጽሐፍ ቅዱሱን context አውድ ተመልክተን የምትረዳው አይደል? ዞሮ ዞሮ ለዛ ነው የሆነ ነገር የሆነ ቦታ ላይ ተጻፈ። ሙስሊሞች ከኔ አብ ይበልጣል የሚለውን የዮሐንስ ወንጌል ምዕራፍ 14 ቁጥር 28 ይዙና ወዲያው ይሄው
እኔና አብ አንድ ነን ብለውም ተናግረዋል።
በቃ እሱን ነው እኮ የምልህ። የሆነ ቦታ ሁሌም ታች ላላችሁ ሰዎች አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ የሆነ ነገር ቃል የሆነ ስለተጻፈ ብቻ ያንን ነገር ይዘን በአንዴ doctrine አንመሰርትም። ሌላ ክፍል ላይ መጽሐፍ ቅዱስ ምን ይላል፣ ሀሳቡ ምንድን ነው፣ አውዱ ምንድን ነው የሚለው ነገር እንረዳለን። የሆነ ነገር ደግሞ ቃል በቃል መጽሐፍ ቅዱስ ላይ ካልተጻፈ አይባልም። Okay፣ እኛ ኦርቶዶክሳውያን ይሄ እያንዳንዱ ነገር ተጽፏል፣ ለልምምድም ሆነ ለምንም ሆነ ሁሉ ነገር ተጽፏል ብለን አናምንም። Written የሆነ tradition መጽሐፍ ቅዱስ አለ። Unwritten የሆነ ደግሞ oral tradition ምን አለ አልኳችሁ፣ በቃል የተላለፈ ቅዱስ ትውፊት ደግሞ አለ ከሐዋርያት ዘመን ጀምሮ። እና ለምሳሌ ቤኪ ማማተብ ለምሳሌ መጽሐፍ ቅዱስ ላይ የለም አይደል?
አዎ።
እነ ቅዱስ ባስልዮስ ይናገራሉ። ማማተብ ለምሳሌ መጽሐፍ ቅዱስ የለም። ወደ ምስራቅ ዞሮ መጸለይ ለምሳሌ መጽሐፍ ቅዱስ ላይ የለም። ጥምቀት ሰዎችን ሲያጠምቁ ለምሳሌ ሰውን ወደ ክርስቲያን ሲያደርጉ ውሃ ሶስት ጊዜ ብቅ ጥልቅ ማድረግ መጽሐፍ ቅዱስ ላይ የለም ለምሳሌ አይደል? እነዚህ ሁሉ ከምንድን ነው የመጡት ከተባለ ቅዱስ ትውፊት ይባላሉ። እሺ ቤኪ፣ ቅዱስ ትውፊት ቤተክርስቲያናችን እና ይሄ ያልኩን ቅድም ያልኩም ከዛ አንጻር ነው። መላእክት ሕያዋን ናቸው። አንተ ሕያዋን ናቸው ብለህ ታምናለህ፣ እኔም እንደዛ አምናለሁ። ሕያዋን ከሆኑ ደግሞ አንዴ ቆይ፣ አንዴ ይቅርታ፣ እሺ 10 ሰከንድ።
እሺ።
እሺ ውዶች፣ እስከዛ copy link አድርጉ፣ tap tap አድርጉ።
መጥቻለሁ።
መጣ። እሺ።
እና መላእክት ሕያዋን እንደመሆናቸው እኔ ቤኪን ጸልይልኝ፣ ብሬን ጸልይልኝ፣ ተሜን ጸልይልኝ እንደምለው ቤተክርስቲያን ውስጥ ያሉ እንደመሆናቸው ቅዱሳን መላእክት ህብረት ውስጥ፣ okay፣ ቅዱስ ጳውሎስ እዚህ ወደ ዕብራውያን 11 ላይ መሰለኝ ወደ እግዚአብሔር ከተማ ደርሳችኋል እያለ ያብራራል አይደል? ወደ መላእክት ማህበር ወደ ምን ያሉበት የመላእክት ማህበር ያሉበት የጻድቃን ማህበር ወዳሉበት ደርሳችኋል ብሎ ይናገራል። እና እዚህ ህብረት ውስጥ እስካሉ ድረስ እኔ አንተን ጸልይልኝ እንደምልህ፣ ብሬን ጸልይልኝ እንደምለው፣ ቅዱስን ጸልይልኝ እንደምለው፣ ተሜን ጸልይልኝ እንደምለው ቅዱሳን መላእክትንም እገዛቸውን ምልጃቸውን እንጠይቃቸዋለን። ለምን? ሕያዋን ስለሆኑ፣ active ስለሆኑ ዛሬም ድረስ ቤተ ክርስቲያን ውስጥ። እና ቅዱሳን መላእክት እንኳን ጸልዩልን ብለናቸው አይደለም እንዲሁም ሳንነግራቸው ሰዎች ሁሉ እንዲድኑ የሚፈልጉ ናቸው። Okay፣ ሰዎች ሁሉ ምን እንዲሉ? እንዲድኑ የሚፈልጉ ናቸው። ጳውሎስ ምን አለ? ዕብራውያን መልእክቱ ምዕራፍ 1 ቁጥር 14 ላይ ሰዎች ሁሉ መዳንን ይወርሱ ዘንድ፣ okay፣ የሚላኩ ወይ ደግሞ ሰዎች ሁሉ መዳንን እንዲወርሱ የሚላኩ መናፍስት አይደሉም ምን ይላል? Okay፣ ሁላችንም መዳንን እንድንወርስ መናፍስት የተባሉት እዚህ ጋር ማናቸው? ቅዱሳን መላእክት። Okay፣ እኛ ሰዎች መዳንን እንድንወርስ ቅዱሳን መላእክት እንዴት ነው የሚያግዙን ከተባለ በጠባቂነታቸው አይደል? በአማላጅነታቸው፣ ምንም ጥያቄ የለውም። እና ትንቢተ ዘካርያስን አንዴ ልጥቀስልና ሀሳቡን ዞሮ ዞሮ ጠቅለል ባለመልኩ ከዚህ አንጻር ነው የምንመለከተው። እና ይህ ኦርቶዶክሳዊ mindset ያስፈልጋል። እያንዳንዱ ነገር ቃል በቃል ካልተጻፈ የሚለው ይሄ የፕሮቴስታንት mindset ነው፣ የጴንጤዎች ማለት ነው። በተለይ በተለይ የጴንጤ mindset ነው። እንደውም mainline ፕሮቴስታንቶችም ይሻላሉ ከዚህ በአንዳንድ ነገር። አንዴ ዘካርያስን ላንብብልና እዚህ ላይ እንትን እንላለን። እሺ አንዴ እሺ፣ ካሜራ ምን ይላል መሰለ ታሪኩ? ዞሮ ዞሮ ምንድን ነው? የኢየሩሳሌምና የይሁዳ ህዝቦች አሉ። እግዚአብሔር አምላክ ተቆጥቷቸዋል። Okay፣ 70 ዓመት እግዚአብሔር አምላክ ፊቱን ከእነርሱ አዙሯል እና ቁጥር 12 ላይ፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣቸውን የኢየሩሳሌምና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ። ጸሎት እያቀረበ ነው አይደል? መልአኩ ለእግዚአብሔር። By the way አንድም ቦታ ነው የምልህ፣ ህዝቡ መልአኩን ጸልይልን ብሎ አልጠየቁትም አይደል? እዚህ ጋር ምን ላሳይ ፈልጌ መሰለህ? እንኳን እኛ ጠይቀናቸው አይደለም፣ እንዲሁ መላእክት ስለ ሰዎች ጸሎትን ያቀርባሉ የሚለው ላሳይ ስለፈለጉ ነው። እሺ፣ ከዛ ጥያቄ ያቀርባል አይደል? የማትምራቸው እስከ መቼ ነው ማለት ማራቸው እያለ ነው አይደል? Rhetorical አገላለጽ። Even አስተውል፣ 70 ዓመት የተቆጣቸውን ህዝቦች ቁጥር 13 ላይ እግዚአብሔርን መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል። ምን አለ? ወደ ኢየሩሳሌም በምን ተመልሻለሁ አለ። አንብበው ቤኪ።
እኔ ጥቂት ብቻ ተቆጥቼ ሳለሁ።
ቁጥር 16 ነው።
እሺ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ፣ በምህረት ተመልሻለሁ፣ ቤቴ ይሰራበታል።
በኢየሩሳሌም ላይ ገመድ ይዘረጋበታል ይላል የሰራዊት ጌታ እግዚአብሔር። በመልአኩ ምልጃ ነው አይደለም? እግዚአብሔር አምላክ ወደ ኢየሩሳሌም በምህረት የተመለሰው።
Of course በመልአኩ ምልጃ ነው።
አንድ መልአክ ህዝብ ናቸው አይደል? የኢየሩሳሌምና የይሁዳ ህዝቦች ናቸው አይደል? እዚህ ጋር ህዝብ ነው የበደለው። በአንድ መልአክ ምልጃ እግዚአብሔር አምላክ አስቡ፣ 70 ዓመት የተቆጣቸውን ህዝቦች ይቅርታ ካለ፣ ይቅር ካለ የኔና ያንተን በደልና ኃጢአትማ እነ ቅዱስ ሚካኤል እንደ ቅዱስ ገብርኤል በጸሎታቸው ምን ያህል ሊያስምሩ እንደሚችሉ መቼስ መገመት አይከብድንም አይደል ቤኪ? አይደል? እንኳን ጠይቀናቸው አይደል?
አድርግልኝ እያለን ግን መለመን የለብንም አይደለም?
አሁን እንደዛ እኮ አይደለም።
እንደዚህ አድርግልኝ።
አልሰማኝም። ከቅድም ጀምሮ የምልህ።
አይ ሰምቻለሁ። አይ አባባል አልገባም። ለሰዎች ሰዎች መማሪያ ይሆን ዘንድ ነው።
ለምሳሌ እኔ አዎ፣ ለምን አንልም? በደንብ እንላለን እንጂ ቅዱስ ሚካኤል እርዳኝ፣ ቅዱስ ሚካኤል አግዘኝ፣ ቅዱስ ሚካኤል አማላጅነት አይለይም፣ በደንብ እንላለን። ለምን አንልም? እኔ ቤት አዎ፣ ታዲያ ምኑ ነው አንልም?
እንላለን። አይ አሁን ለምሳሌ something አሁን ለምሳሌ let's say መጽናናትን ስጠኝ፣ የሆነ ነገር ስጠኝ
ኦ ልጅ ስጠኝ፣ ስራ ስጠኝ ምናምን የሚባለውን ነው። አዎ፣ ቅድም comment ላይ
እግዚአብሔር ነው፣ መላእክት ከእግዚአብሔር ለምነው ለእኛ ያመጡልናል እንጂ ከእነሱ ጋር ራሳቸው አይሰጡንም ከሚል አንጻር ለማለት ፈልጌ።
ልክ ነህ፣ እሱ ልክ ነህ። By the way comment ላይም እያየው ነበር ቀደም፣ እንደውም አስታወስከኝ። በጣም አሪፍ አደረግ። አንድ ማወቅ ያለብን ነገር ምንድን ነው? ለምሳሌ በልምድ አንዳንድ እናቶቻችን ከክፋትም አይደለም፣ እግዚአብሔር በሚያውቀው በልምድ ቅዱስ ሚካኤል እንዲያደርግልኝ እኛም እንላለን። ቅዱስ ሚካኤል እንዲያደርግልኝ፣ ስራ አሰጠኝ፣ እንዲያደርግልኝ እንዲያደርግልኝ ስንል ከምን አንጻር ነው? በምልጃቸው እንዲያሰጡ ነው። ምንም ጥያቄ የለውም። በምልጃቸው ነው እንጂ እግዚአብሔር ሳያውቅ እግዚአብሔር ሳይፈቅድ ከራሳቸው ተነስተው የሚያደርጉት ነገር የለም። Okay፣ ከራሳቸው ተነስተው የሚያደርጉት ነገር የለም። ከማን የተነሳ ነው?
ከእግዚአብሔር።
ከእግዚአብሔር የተነሳ ነው። Okay፣ ምሕረትን ቢያሰጡም አሁን እንዳየኸው በምህረት ተመልሻለሁ ያለ የመጨረሻውን ውሳኔ የሰጠው እኮ ማነው? እግዚአብሔር አምላክ ነው አይደል?
እግዚአብሔር ነው።
የመጨረሻውን ውሳኔ ሁሌም የሚሰጠው ማነው? እግዚአብሔር አምላክ ነው። እመቤታችንን
አይ፣ እና ምን ፈልጌ ነው፣ አሁን እንደዚህ አይነት ትምህርቶችን በደንብ ብታስተምር even እኛም ከሌላ እምነት ባሉ ሰዎች ጭንቅላታችን manipulated እንዳይሆን ይረዳናል።
ለምሳሌ ብዙ
አሁን ብዙ ሰዎች አሉ ይሄ ነገር እንትን ሲባል ግር የሚላቸው፣ እንዴ እኛ ጋር ታዲያ እኮ እንደዚህ እንላለን ምናምን ብለው የሚሉ ማለት ነው። So እንደዚህ ግልጽ አድርጋችሁ ብታስተምሩ እናንተ ሰው aware ይሆናል።
ብዙ ጊዜ by the way ቤኪ እዚህ ነገር ላይ maybe ለቲክቶክ maybe አላውቅም፣ ቲክቶክን ቅርብ ጊዜ join አድርገህ ከሆነ አላውቅም እንጂ ይሄን topic እንደው እንደ ዱቄት ነው አሽተን አሽተን ብዙ ጊዜ ተማምረንበታል። Maybe አለመገጣጠም ሊሆን ይችላል። እንኳን ጠየቀው ጥያቄውን። Okay፣ ታች ያለው ክርስቲያኖችን ማወቅ፣ ከቤተክርስቲያን ውጭ ያላችሁ ሰዎችን ማወቅ ያለባችሁ ነገር ቅዱስ ሚካኤል እንዲያደረገልን፣ እመቤታችን እንዲያደረገችልን ብሎ ሰው በምስክርነት ራሱ ሲሰጥ፣ እመቤታችን እንዲያደረገችልን ብሎ ሰው ሲናገር በአማላጅነቷ ነው። By the way በቃ በአማላጅነቷ ነው እንጂ እንደው እመቤታችን ከእግዚአብሔር ተለይታ ሌላ አካል ሆና እግዚአብሔር ያልፈቀደውን ነገር እግዚአብሔር ይሁን ያላለውን ነገር እንደው ከራሷ ተነስታ ታደርጋለች ማለት አይደለም። Okay፣ ይሄ ልክ ነው። እዚህ ነገር ላይ ማጥራት ይፈልጋል፣ በጣም ማጥራት ይፈልጋል። ግን እንዳልኩ በልምድ ምን ይባላል? በቃ ቅዱስ ሚካኤል እንዲያደረገልኝ፣ እመቤታችን እንዲያደረገችልኝ ማለቱ ችግር የለውም። አሁንም እናገራለሁ፣ ቃላት አምላኪ አይደለንም እኛ። Okay፣ ቃላት ምን ለማለት ፈልገው ነው የሚለውን ግን እናብራራለን። ምን ለማለት ነው ከተባለ ግን አሁን ኪዳነ ምሕረት ለምሳሌ አሁን በ16 እንጦጦ ኪዳነ ምሕረት የትም church ብትሄድ ምስክርነት ትሰማለህ አይደል? ልጅ የለኝም፣ ልጅ ስጭኝ ብያት ነበረ፣ ልጅ ሰጠችኝ። እመቤታችን እንዴት ነው ለእነዛ ሰዎች ልጅ እንዲያገኙ ያደረገችው? በምልጃዋ በቃ። ለምን? በጣም powerful ስለሆነ የእመቤታችን ጸሎት በጣም powerful በጣም እና ከዛ አንጻር ነው። እና ይሄ መንፈሳዊ ዓለም አሰራርን ደግሞ ለምሳሌ እንዴት ነው አሰራሩ? እንዴት ነው ሄዳ እንዲህ ልጇ ጋር እንዲጠይቃ ከዛ የሆነ ቦታ ሄዳ ትቀመጣለች። እንደዚህ አይነት ነገር ውስጥ አንገባም። እሺ፣ የተገለጠውን ነገር አሜን ብለን እንቀበላለን። ይሄ የመንፈሳዊ ዓለም አሰራር ስለሆነ አይደል ቤኪ? በቃ በዛ መልኩ ብንረዳው መልካም ነው። Yeah፣ እሺ ወንድማችን እግዚአብሔር ያክብርልህ። እሺ ወንድማችን እሺ።
እንዳልከው የቆሮንጦስ ላይ ያለው ያልተገለጠ ቋንቋ ነው ወይ ስድ ንባብ ነው ወይ? አይደለም፣ አይደለም። Okay፣ ቅዱስ ጳውሎስ ምን እንዳለ እንመልከት። Sorry በጣም እሺ። አንደኛ ቆሮንጦስ ምዕራፍ 14 ቁጥር ስንት ላይ ታወጣላችሁ መሰላችሁ? 9 ላይ። ይሄንን አዙሬ ለማሳየት እንሞክር። እሺ፣ 8ና 9ን እስኪ አንብብልኝ፣ ምን ይላል ልዑል?
እሺ። ደግሞም መለከት የማይገለጥን ድምፅ ቢሰጥ ለጦርነት ምን ይዘጋጃል? ማን ይዘጋጃል? እንደዚሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና።
መልካም።
በዓለም ምናልባት
እሺ፣ ቆይ ላስጠጋለህ። ቀጥል።
በዓለም ምናልባት ቁጥር የሌለው ቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል።
እሺ፣ በአጭሩ ቆሮንቶስ ላይ ያልከው ሀሳብ ምንም ይሄ አንተ እንዳልከው በ church ውስጥ የሚደረግ አይነት ስድ ንባብ አይደለም። ቅዱስ ጳውሎስ እንደውም ባመክሮ ምን ይላል መሰለህ እዚህ ክፍል ላይ? መለከት የማይገለጥ ድምፅን ቢሰጥ፣ እንግዲህ በቀደመው ዘመን ሀገር በጦር ስትከበብ፣ በጠላት ስትወረር ገዢዎች መለከት እንዲሰማ አድርገው ሰዎች ለጦርነት እንዲዘጋጁ ያደርጋሉ። ስለዚህ መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበታችሁ ማትናገሩ ከሆነ ለነፋስ የምትናገሩ ትሆናላችሁ ነው ይላል። ሰው ቅዱስ ጳውሎስ ራሱ እንዲህ አይነቱን ነገር አያውቀውም። Brother፣ የለም ቤት ከዘፍጥረት እስከ ዮሐንስ ራእይ ዝም ብሎ ሼቤሬቤ ያለ አንድም የእግዚአብሔር አገልጋይ የሆነ ሰው አታገኝም። እንዲህ አይነቱ ነገር መጤ ነው። ስለዚህ ጉዳይ time ወስዶ አሁን ምን ታደርጋለህ መሰለህ? ይህን ጉዳይ ቆይ በይደር አስቀምጠውና አሁን ዛሬ እንዲህ በል አምጠው ፍለጠው ከምልህ ጠይቀህ ብትመጣ ይሻላል።
ይታያል። ቅድም አይደለም፣ ቅድም ያነበብኩ ላይ እኮ አለ፣ ቁጥር 2 ላይ ምንድን ነው የሚለው? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። የሆነውን በመንፈስ ስለሚናገር የሚረዳው የለም ይላል። በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ቤተክርስቲያን ያንጻል ይላል። ሰው አይረዳውም፣ እግዚአብሔር ነው የሚረዳው፣ ሚስጥር ነው የሚናገረው ይላል።
ለእግዚአብሔር ነው የሚናገረው። ለእግዚአብሔር ነው የሚናገረው ማለት ምን ማለት ነው? በደንብ አድርጌ አብራራልሃለሁ brother። አሁንም ስድ ንባብ ይናገራል ማለት አይደለም። ሼቤሬቤቤ ሀርጋሉላ ሬቤቤ ይላል ማለት አይደለም። ልዑል፣ እንደውም ስለ ልሳን ስናነሳ የሚተረጉም ሰው ራሱ ይኑር ይላል። Why? ለምንድን ነው ተርጓሚ የሚያስፈልገው? ለምንድን ነው ቅዱስ ጳውሎስ እንደዚህ ያለው? ከመጀመሪያው ጀምሮ አሁንም ደግሜ ያስረዳችኋል። ሁላችሁም አዳምጡ። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። በዓለም ሁሉ ዞረው ምን ይሉ ዘንድ? ወንጌልን ይሰብኩ ዘንድ። አሁን ላይ ምድር ላይ የምናያት ፕሮቴስታንት church ውስጥ ያሉ አገልጋዮች እንደሚያደርጉት just stage ላይ ቆመው ሼቤሬቤ ቤቤቤ አርጋዱላ ሬቤቤቤ ማክሬቤቤ ምናምን እንደሚሉት አይነት act ለማድረግ ነው ወይ? አይደለም brother። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በጌታ ፍቅር ለምናችሁ በደንብ አድርጋችሁ አዳምጡ። አይደለም። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። የሐዋርያት ሥራ ምዕራፍ 2፣ በቃ የልሳን ጸጋ ለመጀመሪያ ጊዜ የሰጠው የሐዋርያት ሥራ ምዕራፍ 2 ላይ ነው። ሌላ አይነት different የሆነ የልሳን ጸጋ የለም። ያ ጸጋ የተሰጠው እዚህ መጽሐፍ ቅዱስ ክፍል ላይ ነው። መጀመሪያ መነሻው እዛ ላይ ታገኙታላችሁ። ሰው ለሐዋርያት የተገለጠ ቋንቋ ይናገሩ ዘንድ ነው የተሰጣቸው። እንደውም ምን ይላል እታች? በኢየሩሳሌም ይተጉ የነበሩ ከአይሁድ ወገን የነበሩ ሰዎች ነበሩ እና እነዚህ የጌታችን የኢየሱስ ክርስቶስ ሐዋርያት በተለያዩ ልሳኖች ማለትም በተለያዩ ቋንቋዎች ሲናገሩ ሰምተው፣ የየራሳቸውን ቋንቋ ሰምተው ተደነቁ፣ ተገረሙ ይላል። እንዴት? ምክንያቱም የሰሙት የራሳቸውን ቋንቋ ነው። ከነማን? ከጌታችን ከኢየሱስ ክርስቶስ ሐዋርያት። እና በቆሮንቶስ ምዕመናን ዘንድ ትንሽ ግራ መጋባት ነበረ። ምክንያቱም እንግዳ የሆኑ ቋንቋዎችን ቆሮንቶስ ምዕመናን በሰሙ ቁጥር ዝም ብሎ ስድ ንባብ እየመሰላቸው ማለት ነው። So ቅዱስ ጳውሎስ በጣም ጥርት አድርጎ ነው የተናገረው። በነገራችን ላይ እንደው ተርጓሚ ሁሉ ይኖር ዘንድ ይናገራል። Of course ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልሳን ጸጋ ታገለግላለች። በልሳን አገልግሎት እንገለገላለን። በዓለም ሁሉ ዙሪያ በሁሉም 219 ሀገራት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። በሁሉም 219 ሀገራት ውስጥ። እና ኬንያ ውስጥ ያሉ ኦርቶዶክሲያንን የምናጠምቃቸው በግዕዝ ቋንቋ ሰብከናቸው፣ በአማርኛ ቋንቋ ሰብከናቸው አይደለም። በራሳቸው ቋንቋ ሰብከን ነው። የእኛ ቤተክርስቲያን ካህን የሆነው ቄስ የኬንያ ቋንቋዎች ላይናገር ይችላል። የእነሱን ቋንቋ ላያውቁ ይችላል። ስለዚህ እርሱ የክርስቶስን ቃል በልሳን ሲሰብክ፣ በልሳን ሲናገር የሚተረጉም ይኖራል። በልሳን የሚናገር ሰው የሚናገረው ስለ ራሱ አይደለም፣ ለእግዚአብሔር እንጂ ለራሱ አይደለም። በልሳን የሚናገር ለእግዚአብሔር እንጂ ለሌላ ለማንም አይናገርም። ምን ማለት ነው? በልሳን የሚናገር ሰው የሚሰብከው ለእግዚአብሔር እንጂ ለራሱ አይደለም እንደማለት ነው። So በልሳን ሲሰብክ ሁልጊዜ ምን ይኑር? ተርጓሚ ይኑር። ለምንድን? የሚናገረው ነገር ለእነሱ ሕይወት ይሆን ዘንድ፣ ካልሆነ ግን አያንጻቸውም ይላል። መልእክቱን በደንብ አድርጋችሁ ሙሉን አንብቡት የኔ ተወዳጆች፣ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች ሙሉን አንብቡት። የመልእክቱን ገጸ ንባብ እንዳለ ሙሉ ለሙሉ ስታነቡት ተርጓሚ የማይኖር ከሆነ ለሕይወት አያንጻቸውም ይላል። ምን ማለት ነው? ምክንያቱም አንድ ሰው ቆሞ ምናልባት የመጽሐፍ ቅዱስን ቃል እያስተማረ ዙሪያ ያሉ ሰዎች እሱ የሚናገረውን ቋንቋ የማያውቁ ከሆነ አያንጻቸውም። ስለዚህ በመካከላቸው የሚተረጉም ሰው ይኑር ብሎ ይናገራል። የልሳን ጸጋ ግን የተሰጠው ዋናው ዓላማ ምንድን ነው? በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። የልሳን ጸጋ የተገለጠ ቋንቋ ነው ወይስ አይደለም? የተገለጠ ነው። ቅዱስ ጳውሎስም በመልእክቱ ምን አድርጎ አስቀምጦታል? መለከት የማይገለጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል ባትናገሩ ለንፋስ እንደምትናገሩ ትሆናላችሁና ይላል። ስለዚህ ለእግዚአብሔር መናገርና ለንፋስ መናገር ይለያያል። የኔ ተወዳጆች፣ ሼቤሬቤቤ ማለት ለንፋስ መናገር ነው። ለእግዚአብሔር መናገር ግን ለምሳሌ መቃባ ከኒልማ ብሎ አንድ ሰው በኦሮምኛ ቋንቋ ስመ እግዚአብሔርን ጠርቶ የእግዚአብሔርን ወንጌል ቢሰብክ ይሄ ሰው እየተናገረ ያለው ለእግዚአብሔር ነው። እየተናገረ ያለው ቃል የእግዚአብሔርን ቃል ነው። በመካከል አማርኛ ተናጋሪዎች ብቻ ቢኖሩ እነዚህን ሰዎች በኦሮምኛ ቋንቋ ብቻ መስበኩ ለሕይወት አይሆናቸውም፣ አያንጻቸውም። ስለዚህ የእርሱን ቋንቋ የሚተረጉም ተርጓሚ ሊኖር ይገባል። ተርጓሚ የተባለው የተገለጠውን ቋንቋ እንጂ ስድ ንባብን አይደለም። ጸፑ ጲጣ ጨኝ ቆብን ማንም ነው የማይተረጉሙ guys፣ ማንም ምንም ከየትም ቢፈጠር ማንም ምንም አይተረጉሙ። ምክንያቱም ቃሉ በራሱ by itself ምንም አይነት ትርጉም የለውማ። የተገለጠ ቋንቋ አይደለም፣ ልሳን አይደለም። ቋንቋ የምንለው የፊደላት ስብስብ አንድ ላይ ሆኖ ትርጉም ሲሰጡ ነው። ከዛ ውጭ ግን ስድ ንባብ ነው የሚባለው በሰዋስው ስርዓቱ እንኳን ማለት ነው። Okay፣ በሌላስ ቋንቋ ለምሳሌ በሌላ ቋንቋ አንድ ሰው በወላይተኛ ቋንቋ እንደው አንድ ዝማሬ ቢዘምር ጦቆጦ ሲቶቆጦ ሲኒና ጦቆጦ ሲኒና እያለ ቢዘምር ይሄ ዝማሬ የእግዚአብሔር ቃል እንደሆነ እንዲረዳ ሊተረጉምለት የሚገባ ሰው ሊኖር ይገባል። ለምሳሌ እዛ ጋር የትግርኛ ቋንቋ፣ የጉራግኛ ቋንቋ ተናጋሪ የሆኑ ሰዎች ካሉ እነሱን እንዲያንጻቸው የግድ ተርጓሚ ሊኖር ይገባል። አሜሪካን ሀገር ቴክሳስም ይሁን ሲያትልም፣ ዋሽንግተንም፣ ኒውዮርክም ሁሉም ቦታ ላይ ባሉ አብያተ ክርስቲያናት ውስጥ የዛው ሀገር ዜጋ የሆኑ ሰዎችን በአብ በወልድ በመንፈስ ቅዱስም እያጠመቅን ደቀ መዛሙርት እናደርጋቸዋለን። የምናደርጋቸው በአማርኛ ሰብከንላቸው አይደለም። እንዲጠመቁ የምናደርገው ሐዋርያት በሰበኩት ልሳን፣ በሰበኩት ወንጌል፣ በተጠቀሙት ልሳን ተጠቅመን ነው። እነሱ በተናገሩት ልሳን ተናግረን ነው እነሱን የምናጠምቀው።
Okay፣ ሐዋርያት የተናገሩት በልሳን ለእግዚአብሔር ነው። አዎ ለእግዚአብሔር ነው። እኛም በልሳን እየዞር የምንናገረው ለእግዚአብሔር እንጂ ለእኛ አይደለም። እነዛን ሰዎች በልሳን ቋንቋ አንድ ካህን ሲያስተምር ቋንቋቸውን ከቻለ እሰየው፣ ቋንቋቸውን ግን ካልቻለ የእነርሱን ቋንቋ የሚችል የሚተረጉምላቸው ሰው ሊኖር ይገባል፣ ሊኖር ይገባል። ካልሆነ ግን ለሕይወት አይሆናቸውም። So ሼቤሬቤቤ ማክሬቤቤቤ ሬቤቤቤ የሚሉ ነገሮች መጽሐፍ ቅዱስ አያውቀውም። የትኞቹም ሐዋርያትም exercise አላደረጉትም። በነገራችን ላይ ማንም ሰው ማስረጃ ሊያመጣም አይችልም። እንደዚህ አይነት ነገር ጳውሎስም exercise አላደረገም። ማንም ሰው exercise አላደረገውም። በነገራችን ላይ በፕሮቴስታንት አዳራሽ ውስጥ ልሳን የሚናገሩ ሰዎች እየተለማመዱ ነው እንትን የሚሉት። ይሄ ሁላችሁ የምታውቁት ነገር ስለሆነ ማለት ነው። የልሳን እንትን ውስጥ እንትገባ ቆይ እንዲህ እያልክ ተለማመድ ተብሎ ነው እየተለማመዱ የሚሉት። So ልሳን ማለት የተገለጠ ቋንቋ እንጂ ስድ ንባብ አይደለም። ልሳን ሰዎች ስለ ራሳቸው የሚናገሩት ሳይሆን ለእግዚአብሔር የሚናገሩት ነው። ልሳን ማለት ቋንቋውን የማያውቅ ሰው ባለበት ዘንድ ተርጓሚ የሚሻው በዛ ቋንቋ የክርስቶስ ወንጌል የሚሰበክበት ጸጋ እንጂ ሌላ ነገር አይደለም። ለእግዚአብሔር መናገርና ለነፋስ መናገር ይለያያል። So እንዲህ አይነቱን ጸሎት ከየት አመጣችሁት ነው የእኔ ጥያቄ። እኔ አልመለስክልኝም። እና ምን እናድርግ መሰለህ፣ ስለ ጸሎቱ እኔ አንድ የመጽሐፍ ቅዱስ ጥቅስ ላንሳልህና ሁለቱንም ሀሳቦች ጠይቀህ ብትመጣ ደስ ይለኛል። ልዘጋ ስለሆነ live ማለት ነው። እሺ፣ ስለ ልሳን ልክ እኔ እንደጠየቅኩ ሆነ ጠይቀህ መጥተህ ከእንደገና እናወራለን እንደ አዲስ። ስለ ልሳን ግን ጥያቄን በጥያቄ አድርጌ አንድ ጥቅስ ልስጥህና በቀጠሮ ዓርብ ዕለት እንገናኛለን። የኔ ተወዳጆች፣ ወደ ድንግል ማርያም ለምን ትጸልያላችሁ፣ ወደ ፍጡራን ወደ መላእክት ለምን ትጸልያላችሁ የሚል ጥያቄ ነው ወንድማችን ያነሳው። እስኪ አንደኛ ዮሐንስ መልእክትን አንድ ጊዜ ያወጣለን ልዑል።
አንደኛ ዮሐንስ ስንት ነው?
አንደኛ ዮሐንስ መልእክት አንድ ምዕራፍ ነው ያለው።
አንደኛ ዮሐንስ ሶስተኛ ያልከኝ ሶስተኛ
አንደኛ ዮሐንስ መልእክት።
አንደኛ ዮሐንስ መልእክት አምስት ምዕራፍ ነው ያለው።
No, sorry፣ ሁለተኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት አንድ ምዕራፍ ብቻ ነው ያለው። ሁለተኛ ዮሐንስ መልእክትን አንድ ጊዜ ያውጣለን።
እሺ፣ ቁጥር ስንት ማለት ነው?
ቁጥር 1።
ቁጥር 1። ሽማግሌው በእውነት ለምወዳት እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ለሚወዷት ለተመረጠችው እመቤትና ለልጆቿ በውስጣችን ከሚኖርና ከእኛ ጋር ለዘላለም ከሚሆን።
አሁንም አዲስ መደበኛ ትርጉም ነው የምታነበልን ልዑል?
እንግዲህ ያለኝን ነው እኔ ማነበው ፈልግ ወይ በ54ቱ ታነብልኝ፣ ያለኝ እሱ ነው።
አዲስ መደበኛ ትርጉም please አታንብብ፣ ተው ግድ የለም እሺ በል።
አንተ
ወሊ በጣም ይቅርታ፣ የሆነች የምትቀመስኝ ነገር ስላልተቀመስኩ ያው በጣም አመሰግናለሁ ወንድም፣ እግዚአብሔር ያክብርልኝ። አመሰግናለሁ ሳልል መውጣት ስለሌለብኝ ነው።
ምንም ችግር የለም፣ ምንም ችግር የለም ወንድማችን።
ይሰማል አይደል አባ? አንድ ይቅርታ ላቋርጣችሁ።
ስለዚህ አንተም ከአንተ የተሻሉ መምህራንን ስትጠይቅ ልክ እንደኛ እንደ ኦርቶዶክስ ክርስቲያኖች ሆነ እንድትጠይቅ እፈልጋለሁ። ለምሳሌ እንዲህ እንዲህ ነው፣ እንዲህ እንዲህ ብለን ነው እኛ የምናምነው፣ አዎ ካሉ በኋላ የእኔ ያነሷቸውን የመጽሐፍ ቅዱስ ጥቅሶች አንስተህ ልክ እኔ እንደጠየቅኩ አድርገህ ጠይቀህ ምላሾችን ይዘህ እንድትመጣ እፈልጋለሁ። አርብ እንገናኝ። ስለነበረን ጊዜ ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ሁን። እሺ።